እና ዘሜሪ ከዛ በኋላ ሆፕ ይጠይቁ። ከዛ በኋላ በቃ live ኡን እንዘጋዋለን።
እሺ፣ በድጋሚ አመሰግናለሁኝ። አንድ ሰው ወደ ኦርቶዶክስ ለመምጣት ገድልና ተአምራትን መቀበል ግዴታው ነው ወይ የሚል ጥያቄ ነው ያለኝ ባጭሩ።
እንደው ባለፈው ዕለት እኮ live ላይ አልተከታተልክም ነበር ወንድሜ? ዲያቆን ያረጋል አበጋዝን ጠይቅ ምን ሲመልስና
አይ፣ አጋጣሚ ስላልተከታተልኩኝ ሊሆን ይችላል።
እሺ፣ ባጭሩ
ቅድምም ይህ ጥያቄ ተጠይቆ ነበረ ዲያቆን፣ ቅድምም ጥያቄው ተጠይቆ ነበርና ቀጥታ መልስ ስላልተመለሰ ነው በዚህ ጉዳይ ላይ።
እሺ፣ አንድ ሰው ኦርቶዶክሳዊ ክርስቲያን ሲሆን የኦርቶዶክስ ቤተክርስቲያንን አስተምህሮችን፣ መጽሐፍቶችን በሙሉ ይቀበላል። ይሄ ግድ ነው፣ ይቀበላል። ምን ማለት ነው ባጭሩ? ለምሳሌ ቤተክርስቲያናችን መጽሐፍ ቅዱስ ምን ትላለች? መጽሐፍት አምላካውያት ትላለች። የመጽሐፍት ሁሉ ስሮች መሰረት፣ የመጽሐፍ ሁሉ ስር መሰረት ምንድን ነው? መጽሐፍ ቅዱስ ነው። ይህን ታምናለች ቤተክርስቲያን። ተአምረ ማርያምን፣ ገድላት ድርሳናት ምንድን ናቸው? አዋልድ መጽሐፍት ናቸው። አዋልዱን እንደ አዋልድ ይቀበላል። አለበለዚያም ያ ሰው እንደሚሆነው ማለት ነው ያልተገባ እይታና ያልተገባ ትርጉም ይሰጣል ማለት ነው። ምን ለማለት ነው ባጭሩ? ለምሳሌ አንድ ሰው ኦርቶዶክስ ሆኛለሁ፣ ወደ ኦርቶዶክስ እምነት መጥቻለሁ፣ ተአምረ ማርያም ግን አልቀበልም እንዴት ይላል? ተአምረ ማርያም ማለት እኮ እግዚአብሔር አምላክ በድንግል ማርያም ላይ አድሮ የሰራው ተአምር ማለት ነው። ይህንን ከሳያምን አንድ ሰው በእናቱ በድንግል ማርያም የሰራው ላይ ተአምር ሳያምን እግዚአብሔር አምላክ በእኔ እንዴት ነው ተአምር የሚሰራው እንዴ? እስቲ አንድ ጥያቄ እናንሳ፣ logical እናንሳውና ገድላት ድርሳናት ምንድን ናቸው? ያለ ገድል ራሱ ቤተክርስቲያን ይኖራል እንዴ? ራሱ ጀምሮ ያለ ገድል ቤተክርስቲያን ትኖራለች? ራሱ ምን የሚል ቃል አለ? መልካሙን የእምነት ገድል ተጋድያለሁ። ገድል ነው አይደል? እሱ መልካሙን የእምነት ገድል፣ የጳውሎስን ገድል መቀበል ግድ ነው ማለት ነው። ከዛ ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከእንግዲህ አክሊል ይጠብቀኛል። ይህ ግን አለ ለእኔ ብቻ አይደለም። ለማን ነው? ትእዛዙ ለሚጠብቁ በሙሉ ነው አለ። ይህን የተናገረው ማን ነው? ቅዱስ ጳውሎስ። ለማን ነው የነገር? ለጢሞቴዎስ። አንተም ይህንን ተከተል ነው እያለ ያለው። መልካሙን የእምነት ገድል ተጋደል ነው ያለው። እንደውም ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 ጀምሮ ስንመለከት ቃል በቃል ያለው ያንን ነው። መልካሙን የእምነት ገድል ተጋደል እኮ ነው ያለው። መመሪያ ሊሰጠው ጭምር ማለት ነው። ስለዚህ ጢሞቴዎስ የተጋደለውን ገድል አለመቀበል ማለት ምን አይነት መንፈሳዊ ገድል ነው እኛ የሚኖረን? አይኖረንም ማለት ነው። ባይሆን ገድላት ድርሳናት ላይ በእኛ ቤተክርስቲያን ስም የሚታተሙ የእኛ የቤተክርስቲያን ትምህርት አስተምሮ ያልሆኑ ነገሮች ይገባሉ። አዎ፣ ይሄ ማጥራት ይቻላል። የሚጸን ካለንስ፣ የሚጸን ነው የሚከብደው ካለስ መጸለይ ነው ያለበት። በነገራችን ላይ የሚከብድ ንግግር እኮ ያለው መጽሐፍ ቅዱስ ላይ ነው። እንደው እስኪ ዝም ብላችሁ አስቡት። ድንግል ጸንሳ ወንድ ልጅ ወለደች። እሱ ማነው? አማኑኤል። እስቲ logical አድርጉት። በዓለም ላይ ያለ ወንድ ዘር ጸንሳ ያውም እግዚአብሔርን የወለደች ሴት ማናት? ይሄ ለእኛ አይምሮ መቀበል ቀላል ነገር ነው አይደለም። በጣም ከባድ እኮ ነው። እኛውም ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ ሰው ይላል። በጣም ትልቁ ተአምር የአምላክ ሰው መሆን ነው። በነገራችን ላይ ኢይትነገር አላ ይትነከር የሚባለው፣ ይደነቃል እንጂ አይነገር የሚባለው የአምላክ ሰው መሆን ነው። በጣም ከባድ እኮ ይሄ ነው። እንዴት ነው አስቡ። ዘመድ ድንግል ጸንሳ ወንድ ልጅ ወለደችው። አሁን ልደት እናከብራለን ከቀናት በኋላ። እንደውም ቅዱስ ኤፍሬም ሶርያዊ ምንድን ያለው በሃይማኖት አበው? ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ተዋሃደ። እስቲ justify አድርገው ይሄንን እንዴት እናብራራ? ይሄ በጣም እኮ የሚከብድ ቃል እኮ ነው። እንዴት ናት ፍጡር ሆና ፈጣሪዋ የምትወልደው? እኔ እናቴ ወልዳኛለች፣ እናቴን ግን አልፈጠርኳትም። ኢየሱስ ክርስቶስ ግን እናቱ ድንግል ማርያም ወልደዋለች፣ እናቱንም ግን ፈጥሯታል። ከአቅም በላይ አይደለ እንደ የሚሆነው? እሺ፣ አንዳንድ ገድላት ላይ በጣም እንደው እሺ እንደዚህ በጣም ይሄስ እሺ እንደው በጣም የሚከብድ ንግግሮች እንዴት እንገልጻቸዋለን? ለምሳሌ የኤልሳብ ታሪክ ልንገራችሁ። ኤልሳብ የሞተን ልጅ ምንድን ነው ያደረገው? ሄደና ልጁ ላይ ተኛበት ይላል። አፉን በአፉ እጁን በእጁ ገጥሞ ልጁን አነሳው። እስኪ ገድል ላይ ቢሆን ምን ታደርጉታላችሁ?
ምን እያደረገ ነው ኤልሳ? ማንም ግን ትንፍሽ ያለ ሰው የለም። ዋጥ አድርጎ ጸጥ ነው ያለው። ማንም አልተነፈሰም። ምክንያቱም ልጁ ሞቷል፣ ሕፃን ልጅ ነው። ልጅቷ ሴትየዋ ልጅ ያገኘችው በስተመጨረሻ ጊዜ ነው። ልጅ እንድታገኝ የሚያደረጋት ራሱ ኤልሳ ነው። ከዛ ምን አለ? ልጁ ላይ ሄዶ ተጋደመበት እኮ ነው የሚለው። ስንት ጊዜ? ሰባት ጊዜ ይታያቸዋል። ሰባት ጊዜ። ከዛ አፉን በአፉ እጁን በእጁ አድርጎ ልጁ ላይ እኮ ነው የተኛበት። ምን እያደረገ ነው ኤልሳ? ኤልሳ ጻድቅ ነው አይደለም? ኤልሳን የተቃወመ ሰው አለ? እሺ፣ ሌላ ደግሞ አንድ አገላለጽ፣ ዮናታንና የዳዊትን ፍቅር ታውቃላችሁ እንዴት እንደሚዋደዱ። ምን አለ ዳዊት ስለ ዮናታን ሲናገር?
አይጎዳም።
ዳዊት የሚናገረው ስለ ዮናታን ፍቅርህ ከሴት ልጅ ፍቅር ይልቅ ይበልጣል አለ። ቃል በቃል መጽሐፍ ቅዱስ እንደዛ ነው የሚለው። አቤት በዚህ ዘመን እቺ ገድለ ጊዮርጊስ ብትጻፍ ኖሮ የኦርቶዶክስ መጽሐፍቶችና ጉዶቿን ይባላል። ይሄ ዳዊት የተናገረው ይሄን እንግዲህ ዳዊት እንግዲህ ማን ያመዋል? እንደ ልቤ የተባለ ነው። እንግዲህ ዳዊት ምን አይነት ሚስቶች ነበሩት የምታውቁት ነው። ምንድን ያለው ግን ፍቅርህ እኮ ነው ያለው ከሴት ልጅ ፍቅር ያበልጣል እኮ ነው ያለው። ምን አገናኘው? የፈለገ ያኪንን እኔ በወደውና የፈለገ ባከብረው ከሴት ልጅ ፍቅር ጋር ምን አገናኘው? ግን መጽሐፍ ብሎ ተጻፈ፣ ምን እናደርገዋለን? እኛን ለመቀበል ስለከበደን አንድ ነገር ውሸት ሊሆን ይችላል። አህያ አወራች በለዓምን ለምን ትደበድበኛለህ አለችው። Justify አድርገዋል። ሄድና እስቲ አራዳ ውረድና አህዮችን እስቲ አናግራቸው። ለመቀበል ይከብዳል። አዎ ይከብዳል። ስለከበደ ውሸት ነው። የዳዊት መዝሙር መዝሙር 18 ቁጥር 1 ተመልከቱ። ሰማያት የእግዚአብሔርን ነገር ይናገራሉ ካለ በኋላ ቁጥር 2 ላይ ዕለት ለዕለት ነገርን ትናገራለች፣ ሌሊትም ለሌሊት እውቀትን ትናገራለች ይላል። እስቲ እግዚአብሔር ያሳይ በደንብ አስቡት። እስቲ ሌሊት ለሌሊት እኮ ነው። የማክሰኞ ሌሊት ለእሑድ ሌሊት እውቀት ትናገራለች እኮ የሚለው ምን አንደበት አላት? ምን አምነናል የተቀበልነው ጸጥ ብለን ለምን ሰው ይሄን እየቦረቦረ ለምን አይቃወምም ነው ጥያቄ። እሺ ሉቃስ ወንጌል ላይ ልውሰዳችሁ ነው። ሐዲስ ኪዳን ደግሞ ላድርግ። ይሄ እኮ ብሉይ ኪዳን ነው የሚላል አንድ ሰው ብሉይ ኪዳን ስለሚል ከመጣሽ ማርያም ታምጣሽ። እሺ የሉቃስ ወንጌል ምዕራፍ 7 ደግሞ ላስነብባችሁ። አዲስ ኪዳን አለ የምትፈልገው ከአዲስ ኪዳን ደግሞ ላሳየ። አዲስ ኪዳን ላይ ደግሞ የሉቃስ ወንጌል ምዕራፍ 7ን ተመልከቱት። እምቢልታን ነፋንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ ዋይ ዋይ አላላችሁም ይላል። ይሄን የሚናገረው ጌታችን ነው። እምቢልታን ነፋንላችሁ ዘፈን አልዘፈናችሁም አለ። ደግሞ ሙሾ አወጣሁላችሁ አወጣንላችሁ ዋይ ዋይ አላላችሁም ይላል። ምን ማለት ነው? ዘፈን ያለው ምንን ነው? ወንጌልን። እንግዲህ እርምን አውጣ ዘፈን ወንጌል ዘፈን ተባለች። ያለው ማን ነው? ነብይ አይደለም፣ ሐዋርያም አይደለም፣ ራሱ ክርስቶስ። የማቴዎስ ወንጌል ስንት ላይ ነው ያለ? ምዕራፍ 11 ላይ ዘፈንን ዘፈንላችሁ እኮ ነው የሚለው። እምቢልታ ነፋንላችሁ ዘፈን አልዘፈናችሁም ይላል። ወንጌል እኮ ነው ዘፈን ያላት። ለምንድን በዘፈን የመሰላት? ደስ የሚለዋን ነጥብ ወስዶ ዘፈን አላት። ደስ ዘፈንን ደስተኛ part ብቻ። ዘፈን ጥሩ ነው እያለ አይደለም። ለምሳሌ እንደ ሌባ እመጣብሃለሁ ሲል ሌባ ጥሩ ነው እያለ ነው። የሌባን ድንገተኛ አመጣጥ ብቻ ለመግለጽ ነው እዚህ ጋር የተፈለገው። አይታችኋል። ግን ምን አለ በተደጋጋሚ ራእይ ዮሐንስ ላይ እንደ ሌባ እመጣብሃለሁ። እንደ ሌባ ሌባ ምሳሌ ስለተወሰደ እዚህ ጋር በቃ ጌታና ሌባ አንድ ነው ማለት ነው። ሎቱ ስብሐት። የሌባን ድንገተኛ አመጣጥ ብቻ ለመግለጽ ነው። ልክ እንደዛ ሁሉ ዘፈን ያላት ወንጌል ደስ የምትለዋን ነጥብ ብቻ ውስጥ ነው እንጂ ዘፈን ጥሩ ነው እያለ አይደለም። ሙሾ የተባለችው ማናት? ኦሪት። ኦሪት በምን ተመሰለች? በሙሾ በለቅሶ። ምክንያቱም ሰው ሁሉ እየሞተ ወደ ሲኦል ነበር የሚወርደው። ወንጌልስ ወደ መንግስተ ሰማያት የምታመራ ናት። መንግስተ ሰማያት ቀርባለች ለንስሐ ግቡ የምትል። አሁን በመጽሐፍ ቅዱስ ላይ ዘፈን በወንጌል መመሰሏን የተቃወመ ሰው አለ?
ቆንጆ ነው አይደል?
ይሄ ገድለ ተክለ ሃይማኖት ቢጻፍ ኖሮስ? ተመልከቱ፣ የከበረውን የጌታ ወንጌል ዘፈን ሲሉ የኦርቶዶክስ ተረቶች ይሁ ተመልከቱ፣ ይህንን መሪጌታ ተቃወሟ ጌታ ነው።
ለእንትን ነው የሚቀርበው። በእርግጥ
ጌታ መቃወም ነው እንግዲህ። አያችሁ አንድ ነገር እንዴት ማስተዋል እንደሚገባ።
ቆንጆ ነው። ሐዋሳ ሲጀመር ሩቅ የሚባል
ዘፈን ኃጢአት ነው፣ ሁላችን እናውቀዋለን እኮ ዘፈን እኮ ኃጢአት ነው። ወንጌል ግን ዘፈን ተባለች።
እና
አይታችኋል ምን ያክል ነገር ጥንቃቄ እንደሚፈልግ። ስለዚህ አንድ ሰው ገድል አልቀበልም ማለት መጽሐፍ ቅዱስ አልገባውም ማለት ነው። ስለዚህ በእኛ ቤተክርስቲያን አንድ ሰው ኦርቶዶክስ ለመሆን በአጭሩ መልስ፣ ቀጥታ መልስ ከፈለግ መጽሐፍ ቅዱስን በመጽሐፍ ቅዱስ፣ አዋልድ መጽሐፍትን እንደ አዋልድ መጽሐፍት፣ ገድላትን እንደ ገድል፣ ድርሳንን እንደ ድርሳን የመቀበል ግዴታ አለበት። ከከበደውስ ይጸልያል ወደ እግዚአብሔር ግለጥልኝ ይላል። የመንቀፍ ስልጣን ግን የለውም። ለምሳሌ ያኪን ለእኔ ያልነገረኝ ለማንም ሰው ያልተናገረው ስንት እግዚአብሔር ያደረገለት ተአምር አለ። አሀ እኔም ቢነግረኝ አሁን ይሄን እንኳን ሚዲያ ላይ ባላወራ ነው የሚሻል ብሎ ይተወዋል። ቢናገረው ግን ውሸት ነው። እሺ ሲናገረው እኛ መቀበል ስላቃተን ጉዳዩ ውሸት ይሆናል አይሆንም? ስለዚህ አይ እግዚአብሔር ሆይ በያኪን ላይ ያደረግከውን ተአምር አልቀበልም አንለውም። ያደርገዋል እግዚአብሔር። ለምን እጠራጠረዋለሁ? ለምንድን ነው የሚቃወመው እግዚአብሔር? ምንስ ቢያደርግ እግዚአብሔር አምላክ እገድብለታለሁ እንዴ? አይ እኔ እንድቀበልህ ከፈለግ እግዚአብሔር አምላክ ያኪን ላይ የምታደርገው በዚህ መንገድ ብቻ አድርገው እሺ፣ ከዚህ ውጭ ካደረግከው አልቀበልም አለ እግዚአብሔር።
አራት እንበላለን።
እንዴ እንደዛ ማለት ይቻላል እግዚአብሔር?
ለምን?
በቃ እግዚአብሔር አምላክ በያኪን ላይ ማድረግ ያለብን ነገር እኔ እንድቀበል ከፈለግ ማድረግ የሚገባ እንደዚህ እንደዚህ ብቻ ካረክ ነው። ከዚህ ውጭ ከመጽሐፍ ቅዱስ ውጭ አደርጋለሁ ካልክ እግዚአብሔር አምላክ እኔ አልቀበልህም።
ጠዋት እኮ ነው ቅዳሴ።
እዛት ፖሊስ
ታዲያ መብላት አለብህ። አርፍደህ ነው እኮ የምትወጣው።
እንዴ እንዴት ይሆናል? እንዴት እግዚአብሔር ይገድበዋል? ለምን ያጥረዋል? እግዚአብሔር አልችልም እኮ እግዚአብሔር።
እዚህ
እግዚአብሔር አምላክ ድንቅ ስራውን ያደርጋል። በማን? በያኪን ላይ እንዴት እንዳይወድድም አድርጎ ያደርጋል።
አዎ፣ በግል ልጆች አሉ።
እኔ ምን አገባኝ? ብቻ እውነተኛው አምላክ እግዚአብሔር ነው ያደረገለት። አዎ ይሄን አምናለሁ እንጂ እስቲ አስበዋል። መስፈርት አስቀምጠ ልክና ጠርዝ አስቀምጠለት መስፈርት አስቀምጠ እዚህ ጠረጴዛ ላይ ብቻ ስራ
ላይ ክብረ በዓል ላይ ግን ሁለት ቢሆን ጥሩ ነው።
አይሆንም። ሲጀመር ተአምር ማለት ከመደበኛ ሕግ ውጭ ነው።
አይ ንግስ ይመስለኛል።
በተፈጥሮ እንደምታውቁት ጭቃ ተነስቶ አይን ላይ ቢቀመጥ አይን ያሳውራል። Reality ነው አይደለም? አይን ላይ ብናደርገው አይን ያሳውራል። ጌታችን ግን ምን አደረገ? ምራቅን ትፍሎ ጭቃ ቦካና አይን ሰራ። በተፈጥሮ እኮ ጭቃ ያሳውራል። የክርስቶስ ግን ያቦካው ጭቃ ግን አይን አበራ።
Garden ኡን ደህና
Scientific ማድረግ እንችላለን አንችልም?
አዎ ያንጸባርቅ እናንተ
ጭቃ ግን አንስተህ ግን አይን ላይ አድርገው፣ አይን ላይ አድርገው እስኪ አድርገው እስኪ አንተ ሞክረው። አይሆንም። ባይሆን ማለት ያለበት አንድ ሰው ገድላት ድርሳናት ከመጽሐፍ ቅዱስ ውጭ ከወጡስ አንቀበላቸውም። ገድላት ድርሳን በምን ይመዘናል? በመጽሐፍ ቅዱስ welcome፣ ይሄ ያስኬዳል። ገድላትን ግን አልቀበልም፣ ድርሳናት ግን አልቀበልም ያለ የለም። ለያረጋል አበጋዝ የጠየቅነውም ይሄንን የሚከብዳችሁ እንኳን ካለ ነው ያለው። ከባድ ነገር እንኳን ከገጠማችሁ ገድላት ድርሳናት ላይ ጸልዩበት፣ አትከራከሩ። ሙጥኝ ብለህ በቃ እንዲህ አትበለው፣ ጸልይበት፣ ግለጽልኝ፣ እንደው ይሄ ነገር እንዴት ነው ብለህ ግለጽልኝ በለው እንጂ ልክ አይደለም ምናምን ብለህ አትጠራጠር። አንተ ማነህ እንዲህ ብለህ የምትናገረው? በቃ እግዚአብሔር ግለጽልኝ። በቃ አሁን በያኪን ላይ እግዚአብሔር አምላክ ያደረገው ነገር ማመን አቃተኝ። እግዚአብሔር አታደርግም አለማድረግ ያለብኝ እባክህ ለያኪን ያደረገው ነገር ለእኔም ግለጽልኝ። በቃ እንዲህ እኮ ማለት እግዚአብሔር እኮ ይሰራልኛል እኔ እንደው እንደዚህ እውነትን ነው የምርህን ነው። ግን አንዳንድ ጊዜ አለ ለሰው ለመንገር የሚጨንቃችሁ ተአምር የለም በህይወታችሁ ያከናወነው እግዚአብሔር አምላክ ለሰው ለመንገር የሚከብድ እኮ አለ። አይ ይሄማ ሳክስ ነው የሚሉኝ በእርግጠኝነት ነው የምልህ። እና ግን አህያ አወራች። አይ በሐዲስ ኪዳን ካላችሁ ደግሞ እነዚህ እንኳን ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል አለ። የቢታንያ ድንጋዮች ድንጋይ ያስባችኋል። ጭንቅላት የላትም፣ ትምህርት አልተማረችም፣ ዲግሪ የላትም፣ ድንጋይ ግዑዝ ናት። ግን አፍ አውጥታ ክርስቶስን አመሰገነች። ድንጋይ አመሰገነ። እሺ የጴጥሮስ ጥላ አልፈወሰ? ጥላ እኮ አካል የለውም። ጨርቁ ምናምን እኮ አይደለም። የጳውሎስ ጨርቁ ነው እኮ የፈወሰ። የጴጥሮስ እኮ ጥላ። የት ሀገር ነው ጥላ የሚፈውሰው? ስለዚህ ማለት የሚገባን ገድላት ድርሳናት የሚመዘኑ በምንድን ነው ከተባለ በመጽሐፍ ቅዱስ። አይ ገድላት ድርሳናት ትቼስ አትችልም። ለምን ትተዋለህ? እንደው ምንድን ነው ያለው ጳውሎስ? የእግዚአብሔርን ቃል የተናገሯችሁ ዋነኞችን ስሟቸው አይደለም ያለው። የእግዚአብሔርን ቃል የተናገሯችሁ ዋነኞችን አስቧቸው፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው። የት የምናገኘው ይህንን? ዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቹ ነው የሚለው። በነገራችን ላይ ዋነኛ ነው የሚለው። የእግዚአብሔርን ቃል የተናገሯችሁን ዋነኞቹን አስቡ ነው ያለው። ዕብራውያን 13 ቁጥር 7 ላይ አስቡ ካለ በኋላ አይ ማሰብ ብቻ ነው እንዳለን ደግሞ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። Order ነው በነገራችን ላይ። ከዛ ቁጥር 17 ተመልከቱ ደግሞ እዛው ዕብራውያን 13 17 ላይ ተመልከቱ። ለዋነኞቻችሁ ታዘዙና ተገዙ ደግሞ ይላል። Look፣ ለዋነኞቻችሁ ታዘዙና ተገዙ ይላል። እንግዲህ ቁጥር 13 ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቹን አስቡ ይላልና የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው አለ። ቁጥር 17ን ተመልከቱ። ለዋነኞቻችሁ እነዛ ዋነኛው ያላቸው የእግዚአብሔርን ቃል የተናገሩን እነዛ አይ መምሰል ብቻ ነው ማሰብ ብቻ ነው እንዳለን ደግሞ ለዋነኞቹ ታዘዙና ተገዙ። ጥያቄን ጠይቅ። መገዛት የሚገባው ለማን ነው? አሃ አምልኳቸው እያለ ነው። እሺ ቀጥሎ እዛ 17 ምን ይላል? መጨረሻ ላይ 17 ላይ ስለ ነፍሳችሁ ይተጋሉ ይላል። ቃል በቃል ስለ ነፍሳችሁ ይተጋሉ። የስጋ ፈውስ ነው። ስለ ስጋችሁ እኮ አይደለም የሚለው፣ ስለ ነፍሳችሁ። ይሄ ቂራቂምቦ አይደለም፣ መኪና ቤት ምናምን እኛ ሀብት ምናምን ስራ የምንለው ይሄ ወሬ ቆርቆሮን አይደለም የምንለው። ስለ ነፍሳችሁ ይተጋሉ እኮ ነው። እንሰርዘው ይሄን ጥቅስ። ለዋነኞቻችሁ ታዘዙና ተገዙ አለ። አይ ማዘዝና መገዛት ብቻ እንደሆነ እንዳለ ደግሞ ስለ ነፍሳችሁ ይተጋሉ። እንዴ እስቲ ያኪን አንተ ስለ አንተ ነፍስ የሚተጋ ምን እንደው የምታደርገው? ትቀልዳለህ እንዴ? እስቲ ስለ ነፍሳችሁ ይተጋሉ ማለት ሊያጠፉን ነው ወይስ ሊያለሙን ነው? ታዘዙ ተገዙ እያለን በዛ ላይ ደግሞ የኑሯቸውን ፍሬ የተመለከተ በእምነት ምሰሏቸው እያለ ለነፍሳቸው የሚተጉት ምን ሊያደርጉ ነው? ስለ ነፍሳችሁ ቃል በቃል እንደዛ ስለ ነፍሳችሁ ይተጋሉ። ከቅዱሳን ጋር ሙጥኛ ነው። ለዚህ ነው። ስለዚህ አስበዋል። ስለ አንድ ነፍስ አስቦ የሚተጋ ቅዱስ ጻድቅ ኖሮ። ስለዚህ ገድላት ድርሳናት መቀበል ቤተክርስቲያናችን እንደ አማራጭ የሚቀርብ አይደለም። ነገር ግን ይህን ስንል በጣም መታወቅ የሚገባው ምን ለማለት ነው? መጽሐፍ ቅዱስን አንድ ሰው ሳያምን ሳይቀበል ገድላት ድርሳናት ላይ የሚቀበሉ ማለት ግን የለም። ለምን? አዋልድ መጽሐፍት ናቸው፣ ልጆች ናቸው። መጀመሪያ መጽሐፍ ቅዱስ ተመነ ቅድም ያሬድ ያሁን ላይ ይሄንን አሁን ቅድም የጠቀሰው ጥቅስ ከየት ነው የጠቀሰው? ከመጽሐፍ ቅዱስ። ይሄን ጥቅስ አትንገረኝ አልፈልግም። እኔ ገድለ ብቻ አውራኝ። በምን ልመዝንልህ ላውራ? እኔ እኮ ስለ ተአምረ ማርያም ካንተ ጋር የምነጋገረው መጽሐፍ ቅዱስ ላይ መሰረት አድርጌ መጽሐፍ ቅዱስን ወደዛ ከወረወርኩት በኋላ ምን ዋጋ አለኝ? ባይሆን መጽሐፍ ቅዱስን እናምጣውና መመዘኛችን መጽሐፍ ቅዱስ እናድርገው። ተአምረ ማርያምን ገድላት ድርሳናትን መመዘኛችን መጽሐፍ ቅዱስ እናድርገው። አሁን ያስኬዳል። አንዳንድ ሰው በጥምቀት አያምንም፣ አስቡት። በስጋው ደግሞ አያምንም፣ በቅዱስ ሜሮን አያምንም። ግን በተአምረ ማርያም ልከራከር ይላል። መጀመሪያ በበሩ ግባ እንጂ በር ላይ ቆማል እኮ። መጀመሪያ ይሄ የሚነገረው ለቤት ልጅ ነው፣ ቤት ላለ ሰው መጀመሪያ የእግዚአብሔር ልጁን ቤቱን መጀመሪያ ግባ ቤት ውስጥ። እንዴ እኔ በእግዚአብሔር ሳምን አይደለ እንዴ በያኬል የተደረገውን ተአምር ማምነው? መጀመሪያ እግዚአብሔር ልመን እንጂ መጀመሪያ ከዛ በኋላ ይሄ ተአምር ይገባል አይገባም፣ ያኪል የተደረገው ትክክል አይደለም። አሁን ቀጥላለሁ። ሰው ምንድን ነው ያለው? በእግዚአብሔር አላምንም፣ ግን ያኪን ያደረገውን ያኪን ላይ እግዚአብሔር አምላክ ያደረገውን ተአምር አልቀበልም። አይታችኋል። መጀመሪያ ምን ይቀድማል? በእግዚአብሔር ማመን ይቀድማል። ፕሮቴስታንትና ኦርቶዶክስ ያለው ልዩነት እዚህ ጋር ያለው። በእግዚአብሔር ማመን አልፈልግም፣ ግን እግዚአብሔር አምላክ በያኪል ላይ ያደረገውን ተአምር ግን እስቲ እንየው ይላል። መጀመሪያ በእግዚአብሔር እመና፣ እንዴት እንደሚያደርግ እግዚአብሔር አምላክ መጀመሪያ እመንና ከዛ ይሄ እግዚአብሔር ለሱ ማድረግ ይቻላል አይችልም። ከዛ የሚሳነው ነገር አለ የለም። ከዛ እንመዝነው እግዚአብሔር መስፈርት እናስቀምጥ በመጽሐፍ እግዚአብሔር ቃል ደግሞ እስቲ እግዚአብሔር ምን እንደሚያደርግ ደግሞ እንየው። ስለዚህ መጀመሪያ ቅድም እንትናን በደንብ እርቶ ያብራራው መዝሙረ ያሬድ ይሄንን በመጽሐፍ ቅዱስ መጀመሪያ እመንና በመጽሐፍ ቅዱስ ሳንግባባ እንዴት ነው በገድላት ድርሳናት ላይ የምንግባባው? እስኪ ያኪን ዝም ብለን እናንተ እናስበውና በሁለት ሰው ምሳሌ ውስጥ በእግዚአብሔር ሳናምን በቅዱስ ጊዮርጊስ ብናምን እንድናለን?
እንዴት ይዳናል?
እንዴት ይኮናል? መጀመሪያ መሰረት ሳንይዝ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት እኮ ለማውራት መጀመሪያ በእግዚአብሔር መጀመሪያ በመጽሐፍ ቅዱስ ያለን እምነት መጀመሪያ መጽሐፍ ቅዱሱ መጀመሪያ እንመነው፣ መጀመሪያ እንቀበለው ቃሉ። ከዛ በኋላ ገድለ ድርሳናትን በዚህ እንመዝን ነው። አላወራም እኮ አልተባለም። አይ መጽሐፍ ቅዱስ ላይ ማውራት አልፈልግም፣ እኔ ማውራት የምፈልገው ገድለ ድርሳን። ያ ማለት እኮ ማለት መሰለ ወጠምሻ ዱርዬ ይመጣና እኔ ያኪን አልፈልገውም በጉል የምፈልገው ልጅህን ነው ይላል። እንዴ መጀመሪያ አባት ቤተሰቡ አለ አይደል እንዴ? ልብ ካለና ከቤተሰቡ ጋር ጀግና ከሆንክ ጡንቻ ካጠራቀም ናና ግጠም። እሱ ግን ይላል አይ የምፈልገው ልጅህን ነው ይላል። ብዙ ጊዜ እንደዛ ናቸው መናፍቃን። አዋልድ ማለት እኮ ራሱ ቃሉ ራሱ የግዕዝ ቃል ነው። በነገራችን ላይ ሴቶች ልጆች ማለት እኮ ሴቶች ልጆች ማለት ልጆች እኮ ናቸው። መጀመሪያ አባታቸው መጽሐፍ በሆነ መጽሐፍ ቅዱስ መጀመሪያ እንግባባ። ስለ ከገላ ይኸው እኔ የመለስኩ አይደል ገድለ ድርሳናት ዩቲዩብ ላይ እኮ ገድለ ዘርዓ ብሩክ፣ ገድለ ተክለ ሃይማኖት፣ ተአምረ ማርያም ላይ፣ ገድለ አቡነ እንትና ዜና ማርቆስ ላይ፣ ገድለ አቡነ ሐራ ድንግል ላይ፣ ገድለ አቡነ ሀብተ ማርያም ላይ ከ2 ሰዓት ከ1 ሰዓት በላይ እኮ ነው ዩቲዩብ እኮ መልስ የሰጠው። እኔ እኮ አለ እኮ ይኸው ዩቲዩብ እኮ አለ እኮ bio ላይ እኮ አለላችሁ። ትፈራላችሁ፣ መልስ አትሰጡም። ይኸው መልስ ይሰጠናል እንዴ? ግቡና እዩት፣ ይኸው bio ላይ አለላችሁ። መጀመሪያ ግን መሰረቱን ያዘው ነው የምንልህ። መጽሐፍ ቅዱስ መጀመሪያ ያዘው፣ መጀመሪያ እሱን እመነው። እሱን ሳትይዘው እዛ ላይ አትወሸቅ። እስቲ በሌላ መንገድ ደግሞ ላሳይ እስቲ አንድ ነገር። አንድ ሰው ጥምቀት አማናዊ ነው ብሎ ሳያምን ግን የቅዱስ ጊዮርጊስን አማላጅነት ቢያምን ይድናል? አይድንም። አይ በጥምቀት አላምንም፣ በስጋው ደግሞ አላምንም፣ ግን ጊዮርጊስ አማላጅ ነው፣ ማርያም አማላጅ ነው፣ አይድንም። እሺ እንደዚህ ደግሞ አሁን ደግሞ ለሶስተኛ ጊዜ ደግሞ እንደዚህ ደግሞ እንገልብጠው። እሺ ተአምረ ማርያም ላይ የሆነ ነገር እንከን አገኘን። ጥሩ እንከን ስለተገኘ ነው እምነት ብቻ ያላችሁት? ተአምረ ማርያም ላይ እንከን ባይገኝ ኖሮ እምነት ብቻ የምትሉት ታስተካክሉት ነበር። አይ ለካ ለመዳን እምነትና ስራ ያስፈልጋል ማለት ነው። አይ logic እንዴት እንደማያስኬድ ተአምረ ማርያም ላይ እኮ እንደዚህ የሚል ቃል አግኝቼ ነው። ጥሩ እሺ፣ ስላገኘ ምን ሆነ? እምነት ብቻ ሆነ። አምስቱ ሶላዎች ያመጣው ገድለ ድርሳናት ናቸው። ባጭሩ የአምስቱ ሶላዎች ምንጭ ገድለ ድርሳናት ባለመቀበላችሁ ነው። መጽሐፍ ቅዱስ ብቻ እኮ ያልኩት ተአምረ ማርያም አናዶኝ ነው ሊሉ ነው። ቁርባኑ እኮ መታሰቢያ ነው ያልኩት እኮ ገድለ ተክለ ሃይማኖት አናዶኝ ነው ሊሉ ነው። መዳን እምነት ብቻ ነው ያልኩት እኮ ገድለ ጊዮርጊስ አበሳጭቶኝ ነው ሊሉ ነው። Logical እኮ አይደለም እኮ የሚያወሩት ንግግር እኮ ራሱ። እሺ ምንም ይሁን ገድለ ጊዮርጊስ፣ ምንም ይሁን ገድለ ተክለ ሃይማኖት፣ ምንም ይሁን ተአምረ ማርያም እምነት ብቻ የሚለው ትምህርት ከገድለ ድርሳናት ውጡና መጽሐፍ ቅዱስ ራሱ ብቻውን እምነት ብቻ ይላል። ኧረ በፈጠራችሁ አንዳንዴ እኮ ኧረ እባካችሁ ጆሮአችሁን ክፈቱ። ይህ መንገድ ላይ ቆማችሁ የምትሰብኩት አይደለም። ኧረ በፈጠራችሁ አንዳንዴ እንደው በማርያም እንለምናችሁ እስኪ ምንም ይሁን ገድለ ድርሳናት ምንም በቃ እናንተ ምንም ጉድ ይሁን ምንም ችግር የለውም። መጽሐፍ ቅዱስ ብቻ የሚል የራሱ መጽሐፍ ቅዱስ ያለ ተው ተአምረ ማርያም እምነት ብቻ ስግደት ለእግዚአብሔር ብቻ የሚል አለ ጥቅስ? አንድ መጽሐፍ ቅዱስ ጥቅስ አለ ስግደት ለእግዚአብሔር ብቻ የሚል አለ? የአክብሮት የሚባል ነገር የለም። እንደው እግዚአብሔር ያሳያችሁ የመጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃል ተመልከቱ። የመጽሐፍ ቅዱስ እንግዲህ የመጽሐፍ ቅዱስ መዝገበ ቃል ማለት ያዘጋጁት ለማን ናቸው? ኦርቶዶክስ አለች፣ ፕሮቴስታንቶች አሉ፣ ካቶሊኮች አሉ። እንግዲህ የመጽሐፍ ቅዱስ ማህበር ማለት በመጽሐፍ ቅዱስ የሚያምኑት እንዳለ ህብረት ያለበት። ምስጋና የሚለውን መዝገበ ቃሉን ፍቹ ተመልከቱ። ገጽ 61 ላይ፣ ገጽ 61 ላይ ምስጋና የሚለው ይተረጉማል። ለእግዚአብሔር ነጠላ ሰረዝ ለሌሎች ፍጡራን ከፍ ለማድረግ የሚያገለግል ቃል ይላል። እናንተ እኮ ያላችሁበት እኮ ራሱ የመጽሐፍ ቅዱስ ማህበር ያሳተመው እኮ ራሱ ምስጋና ለእግዚአብሔር ብቻ እኮ አይደለም። ይሄን live አሁን ስጨርስ ያኪን አመሰግናለሁ እለዋለሁ። እያመለኩት ነው። ከእግዚአብሔር ምስጋና ቀንሼ ለሱ እየሰጠው ነው። አይ እግዚአብሔር ትንሽ ቆይ አንዴ ቆይ ያኪን ላመሰግነው ነው፣ 99% ለአንተ ትሁና 1% ለሱ ላመስግነው እያልኩ ነው። የግድ ያኪንን ለማመስገን ከእግዚአብሔር መቁረስ ይጠበቅብኛል እንዴ? ከሰላምታ ጋር የኛ ቢሮ ደብዳቤ እንደውም እኮ ቢሮአችን አናት ላይ ደንበኛ ንጉስ ነው ብጽፍስ፣ እንዲህ ብዬ ብጽፍስ ማርያም ንግስት ናት ብለስ ያው ጸረ ወንጌል ይላል። ደንበኛ ንጉስ አይደል?
ኧረ እባካችሁን አንዳንዴ ይሄ እኮ logic ነው። እውነት ይሄ እኮ እውነት ያሳፍራል። በእውነት የሰራተኛና ማህበራዊ ቢሮ መስሪያ ቤት ራሱ ቢያይን እኮ በእኛ ያፍራል። በእውነት ኧረ እባካችሁ እንኳን ማርያም እንኳን ደንበኛ እንኳን ንጉስ ነው ያለው። በእውነት ይሄ እኮ ቅጥር እኮ ነው። አሁን ስለ ቅጥር ነው የማወራው እኮ፣ ስለ ጥቅስም አይደለም። ደንበኛ ንጉስ ነው የለ እንዴ? የክርስቶስን ንግስና ወስዶ ነው ግን ንጉሰ ነገስት፣ አማልክት አምላክ፣ የጌቶች ጌታ እሱን ወስዶበት ነው ደንበኛ። እንዲያውም እኮ የሚገርም እኮ ያኪን በትልቁ boldly ያው ንጉስ ነን ቢሮ ስንሄድ ሌላ ጥያቄ ነው። ኢትዮጵያ መስሪያ ስትሄድ ንጉስ ሆና ላይ ሌላ ጉዳይ ነው። እሱ ግን ምንድን ደንበኛ ንጉስ ነው። ጣዖት አምልኮ ነው። እሺ እንዲህ ብዬ ብጽፍ ኖሮስ ድንግል ማርያም ንግስት ናት ብልስ ለአንተ እየተሰጠ እሷ ላይ ሰው ምን የምን ምቀኝነት ነው? አይ ንጉስ የተባለኩት እኮ 4 ኪሎ ገብቼ ነው። እስኪ ልብ ካለ እዛ ግባና ንጉስ ነኝ ለመባል እስኪ እዛ ግባ፣ ያሳያል Republican Guard ከዛዋል ግባና አንተ እዛ ቦታ ላይ ንግስናዬን አረጋግጥልኝ ንጉስ ተብያለሁ በል እስኪ። ይህ እኮ በጣም ቀላል ነገር ነው። በነገራችን የምንወያይበት ርዕሰ ጉዳይ እውነት በጣም የሚያሳፍር ነው። እኛ እዚህ ርዕስ ለመወያየትም አልነበረብንም በእውነት ግን ገድላት ድርሳናትን የመቃወም አባዜ ስላለ እንጂ ገድላት ድርሳናትን ትህታን እንኳን ራሱ እውነት ፕሮቴስታንትን ኦርቶዶክስ እና ፕሮቴስታንት ያለው ልዩነት ገድላት ድርሳናት ናቸው አይደሉም።
ሳልደውልልህ ተመለስ። ድጋሚ መተህ ነበር።
መጽሐፍ ቅዱስ ላይ እኮ ነው የልዩነታችን ምንጭ እኮ መጽሐፍ ቅዱስ ነው።
የሆነ ፕሮግራም አንድ የሆነ ታምራት የሚባል አለ ነበር። አሁን እንኳን
እኛ እኮ እያለን ያለን እኮ መጽሐፍ ቅዱስ ላይ ውጭ ናችሁ እያልን እኮ ነው ያለነው።
በሆነ አልፎ ደግሞ መጣ
እንዴ እምነት ያለ ስራ የሞተ ነው የሚለው እኮ የያዕቆብ መልእክት ነው።
ነው እዛው ኧረ
የያዕቆብ መልእክትን እኮ አልቀበልም እያልኩ
ነበርኩ ጉባኤ ላይ።
ልዩነታችን እኮ መጽሐፍ ቅዱስ ነው፣ ገድለ ድርሳናት አይደሉም። እና መንገድ ላይ ስታገኟቸው ራሱ እኛ እኮ ኦርቶዶክስ በጣም እቀበላታለሁ፣ ግን አንዳንድ ጊዜ ገድለ ድርሳናት መጀመሪያ በመጽሐፍ ቅዱስ እናምናለን። እኔና እናንተ መጀመሪያ እሱ ላይ እናምናለን።
እና በሱ ምክንያት ነው አንደኛው ደግሞ የተነሳው በዚህ ጉባኤ ታምራትን ታውቀዋለህ?
Basement ኣችን እሱ መሰረታችን እሱ ነው። የእግዚአብሔር ቃል እኮ ነው እሱ፣ መሰረታችን እሱ ነው። ይህን ሳናምነው እንዴት ይሆናል ነው ባጭሩ።
አሁን ወደ ከስላሴ ተነስቶ
ስለዚህ ባጭሩ በጣም አረዘምኩኝ። ያኪም በጣም ይቅርታ። እንደው ከተለያየ አቅጣጫ ላንሳ ብዬ ነው ያነሳሁትና አንድ ጥቅስ ልንገራችሁ እስቲ።
እንትን ነው ብታይ።
ሁል ጊዜ የምጠቅሰው ጥቅስ ነው።
ደግሞ መስማማት አልቻለም።
ትንቢተ ኢሳይያስ ምዕራፍ 45 ላይ እንደሚል ቃል ታገኛላችሁ።
ምንም መግባባት
ቁጥር 7 ላይ
ነገር ናቸው።
ክፋትን እፈጥራለሁ ይላል። እንግዲህ ያዝ እንግዲህ አሁን ክፋትን እፈጥራለሁ፣ ይህንንም ያደረግኩት የሰራዊት ጌታ እግዚአብሔር እኔ ነኝ ይላል።
በጣም ችኩል ናቸው። ከእሱ ጋር ደግሞ ምንም ነው መግባባት።
ምን ታደርጉታላችሁ? ይህን ጥቅስ እግዚአብሔር ክፋትን ይፈጥራል።
ከዛ አንሱ ልጁም እንደዛው ግን በጣም
ክፋትን እፈጥራለሁ ነው የሚለው።
ቀልቃላ ናቸው። እንደዚህ
ደግሞ ትንቢተ ኢሳይያስ ደግሞ ተመልከቱ ምዕራፍ 54 ቁጥር 5 ደግሞ ተመልከቱ። 54:5 ደግሞ ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው ይላል።
ችግር የለበትም።
ፈጣሪሽ ምንሽ ነው ይላል? ባልሽ ነው።
እሱ አንድ እርምጃ ግን ካለፈ
እቺ አሁን ድርሳነ ሚካኤል ላይ ብትገኝ ኖሮ አቤት እንዴት እንደምትሾር እንዴት አየው ተመልከቱ፣ የኦርቶዶክስ መጽሐፍ እግዚአብሔርን ጭራሽ ባላረጉት።
ማይነካው ሰው የለም። በቃ ማይነካው እዛ ያሉት አገልጋዮች በሱ
ግን ሁሉም ጸጥ፣ አንድ የሚተነፍስ የለም። ጸጥ። ፈጣሪሽ ባልሽ ነው። አዎ ዝም ዝም ጸጥ።
ከጀርባ ነው። አገልጋዮቹም እንደዛ ነው።
ከዛ ወዴት የሚሄድ ሲያነብ ምን ለማለት ፈልጎ ነው?
እዛ ደፋርም ናቸው በዛው ልክ።
እቺ እድል ለገድለ ድርሳናት አይሰጥም። ይሄ እድል ለገድለ ድርሳናት ላይ መስደብ ነው፣ መተቸት።
ሁለታችን አብረን መስራታችን
መጽሐፍ ቅዱስ ላይ ከሆነስ አይ ረጋ ልበል ምን አለበት ያ አስተሳሰብ እዛ ላይ ቢመጣ ለመዝሙር ያለኝን ክብርና ቦታ ምን አለ ለያኪም ሰጠው።
ቦታውም ትንሽ ወደ
ሌሎች ወንድሞቼ ማዳመጠው እሱን ባዳምጥ ምንድን ነው ክፋቱ? ተንኮለኛ ካልሆንኩ በስተቀር አስመሳይ ክርስቲያን ስሆንስ ለሱ ሌላ ነገር እያልኩ ሌላ ስጣለሁ ማለት አስመሳይነት ነው ማለት። ፈጣሪሽ ባልሽ እኮ ነው የሚለው። ደግሞ የሚገርመው አይ ሌላ ነው እንኳን እንዳትሉ እኮ ስሙም የሰራዊት ጌታ እግዚአብሔር ይላል። ቃል በቃል ትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ።
እሱም እኮ ምርጥ ፕሮግራም ነው።
እሺ ባልሽ ነው ሲል ምንድን ነው ትርጉሙ? እስቲ ንገሩ። አሁን ልንተነትን ስንገባ እነዚህ ጋር ድርሳናት ባል ባል ነው፣ ምንም ነገር እንዳትለኝ፣ ምንም ነገር አትለኝ ይላል።
እዛ ደግሞ አሁን እዛ ስላየህ ነው።
አዎ ባል ነው። እንግዲህ በላል እግዚአብሔር ምን ልታደርገው ነው? ለዚህም ነው መጽሐፍ ቅዱስ መጀመሪያ እንግባባ የምንለው።
እሱንና
መጽሐፍ መጀመሪያ እንግባባ ምን እንደሚል ይግባልና ከዛ በኋላ ለምን ገድላት እንደዚህ ያለ፣ ለምን ድርሳን፣ ለምን ገድለ ጊዮርጊስ እንደዚህ ያለ፣ ለምን ገድለ ክርስቶስ ሰምራ እንደዚህ ያለ፣ አሁን እንመጣበታለን። መጀመሪያ መጽሐፍ ቅዱስ ላይ እንግባባ፣ መሰረት ላይ እንያዝ። መጀመሪያ አትፍሩት ነው። ይሄ አሁን እኮ ያኪን ያጣነው መጽሐፍ ቅዱስ ሙግት ነው እኮ ነው ያጣነው።
አዎ መጥቼ ነበረ ሴንትራልም ልጆች ስለነበሩ።
ሁለተኛ ነገር ደግሞ ቅድም እንዳልኩት የአንድ ቤተ እምነት ስህተት መናገር የኛ ትክክለኛን ማረጋገጫ አይደለም።
እሺ ቀን ሙሉ እኔ አሁን ጠንቋዮችን ስራ ግንብ ሁሉ እግዚአብሔርን ሰበኩት አይደለም። እግዚአብሔር የሚሰበከው በራሱ በመጽሐፍ ቅዱስ በቃሉ ነው የሚሰበከው። ቀን ሙሉ እኔ አሁን ቤቴን ከፍቼ ያኪንን ሳበሻቅጥ ብውል ወንጌል አይደለም መስሎን ከሆነ ማለት ያኪን እኮ ያጠፋው ጥፋት እኮ የራሱ ጥፋት ከሆነ ግን ቀን ሙሉ እሱ ላይ ስወርድበት ብውል ወንጌል አይደለም። ወንጌል ራሱ መጽሐፍ ቅዱስ ትምህርቱ ገልጠህ ስታሳይ እንደዚህ አሁን ባረግ እኛና እስልምና ልዩነት አለ፣ የሰማይና የምድር። እስልምና ስነቅፍ ቀን ሙሉ ብውል ግን የምናደርገው እስልምና ስህተት አለበት፣ ይኸው መጽሐፍ ቅዱስ ትምህርት ብልስ ስለ አንድ ነገር እየነቀፉ መዋል ማለት ትክክለኛ ነገር መናገር ማለት አይደለም። የያኪንን ጥፋት ቀን ሙሉ ስናገር ማለት ማን ነው ዘማርያም ጻድቅ ነው ማለት አይደለም። አይገናኝም ሲጀመር። እንደውም ገልብጠን ካሰብነው ብዙዎቻችን ሰው ላይ የምንቀስራት እያንዳንዱ ነገር እኛ ከዛ ሰው የበለጠ በጣም ጉድፍ ያለብን ሰዎች ነው። እንደውም ዓለም ላይ እየተከናወነ ያለው ያ ነው። ሰውን በተቸነው በዛ ቁጥር ልክ እኛ ግድንግድ የሚያክል ችግር አለብን፣ አፍ የሚያስይዝ reality እሱ ነው እንደውም በነገራችን። ስለዚህ በአጭሩ ለሌሎቻችሁ ማስተላልፈው መልእክት ገድላት ድርሳናት ለእኛ ተውልን። እስቲ መጀመሪያ ኑና በመጽሐፍ ቅዱስ ላይ እንነጋገር። መጀመሪያ ልብ ካላችሁ እዛ ላይ እንነጋገር። በቃ ጥሪያችን ይሄ ነው። ልብ ካላችሁ በጣም እኔ አውቃለሁ አምናለሁ ካለ መጽሐፍ ቅዱስ ከፍተን እስቲ እንነጋገር። እምነት ብቻ የሚል ጥቅስ እስቲ አንድ አሳዩ። ጸጋ ብቻ የሚል አንድ ጥቅስ አሳዩ። ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ አሳዩ። መጽሐፍ ቅዱስ ብቻ የሚል አንድ ብቻ አሳዩ። ክርስቶስ ብቻ የሚል አንድ ጥቅስ አሳዩ። አለቀ። እስቲ አምስቱን ሶላዎች እንመዝናቸው። ለእኛ ተውልን። ድንግል ማርያም ያደረገችውን ተአምር እኔ ስለማቅ በእኔ ጥቅስ ህይወቴ እኮ ጥቅስ ነው እንዴ። የድንግል ማርያም ተአምር እኮ እናንተ እንድትቀበሉኝ እናንተ confirm ማድረግ አይጠበቅባችሁም እንዴ። አንድ ለምሳሌ ያኪን ቢያገባ አሁን በሚስቴ መጣችሁ ቢል ምን እንደሚለው በአይኔ መጣችሁ ይላል። አይኑ ግን ማን ነው? አማርኛ ለማዞር ከፈለግን ማለት ነው ነገር ስንፈልግ ምን እናደርጋለን? በልጁ እንመጣበት አሁን ያኪንን አይ ዘማርያም አሁን በአይኔ መጣ ይላል። አይኑ ግን ማን ነው? አይን የሚሰጠው ለማን ነው? ይሄ ማለት አይ ከእግዚአብሔር የበለጠ እኮ ልጄን ነው ማለት ነው፣ ሚስቴን ነው ማለት ነው። በአይን ማንደራደርበት አለ ማለት ነው። አይን ገላትያ 4:14 አንብባችሁታል። ገላትያ 4:14 ምን ይላል? እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁ እኮ ነው። ጳውሎስ ደግሞ ይገርም እኮ ነው የጳውሎስ ንግግር ራሱ። እንደ እግዚአብሔር መልአክ ጥቅሱን ጥቅሶች ከስር ጻፉላችሁ። ገላትያ 4:14 እንደ እግዚአብሔር መልአክ ይልና ምን እንደ እግዚአብሔር መልአክ ብቻ አዎን ይልና እንደ ክርስቶስ ኢየሱስ ተቀበላችሁ። አሁን ጥያቄ እንጠይቅ እስቲ። ጳውሎስን የተቀበሉት እንደ ክርስቶስ ኢየሱስ ነው አለ የገላትያ ሰዎች። ይሄ ማለት ክርስቶስን የተቀበሉበት አቀባበልና ጳውሎስን የተቀበሉት አቀባበል እኩል ነው ማለት ነው። ይከብዳል ቃሉ እኮ በጣም ይከብድ ቃል እኮ ነው። እንደ ክርስቶስ ኢየሱስ ተቀበላችሁኝ እኮ ነው ያለው። ብቻ አሁን ተአምረ ማርያም ብንጽፋት እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ነው፣ እኔ ማርያምን እንደ ክርስቶስ ተቀበላችሁ። ተመልከቱ ተአምረ ማርያም እኔ ከኦርቶዶክስ የወጣሁበት ምክንያት ይላል። ከዛ ደረቱ ይነፋና ግባ ልብ ካለ ከኦርቶዶክስ የወጣሁበት ምክንያት ጌታዬ ክርስቶስ ያቺ የኦርቶዶክሷ ማርያም። ከዛ ደግሞ ቪዲዮ ደግሞ ይሰራል ደግሞ ወሰቱ ኃይለኛ ጉድ ማግኘት ነው እንግዲህ ጳውሎስ እንቀፈዋ እንደ ክርስቶስ ኢየሱስ ተቀበላችሁ ይላል። ይሄ ማለት ግን የገላትያ ሰዎች ክርስቶስን የባህሪ አምላክ ነው የዓለም መድኃኒት ብሎ የተቀበሉ አቀባበልና ጳውሎስን የተቀበሉ አቀባበል እኩል ነው ማለት ነው። ግን ይላል እንደው ዝቅ ብላችሁ ስትመለከቱም ይላል ደስ ማሰኘታችሁ ወዴት አለ ይላል። እዛው ላይ እኮ ነው ቁጥር 15 ላይ ቢቻላችሁስ ዓይናችሁን አውጥታችሁ በሰጣችሁ ብዬ መሰክርላችኋለሁ። አሁን ደግሞ ያዝ እንግዲህ እዚህ ጋር ዓይኖቻችሁን አውጥታችሁ በሰጣችሁ ነበር። እሺ የገላትያ ሰዎች ለጳውሎስ ያላቸው ፍቅር ዓይናቸውን እንኳን ሊሰጡ ነበር። ዓይናችን እኮ አይደለም ያሉት ዓይን መስጠት። ለምሳሌ ያኪን እኔ ለልጄ ልጄ ዓይኔ ነው ሊል ይችላል። ዓይኑን ጎልጉሎ ግን አይሰጥም። እሱ ይለያያል። የገላትያ ሰዎች ግን ለጳውሎስ ምንድን ነው ያሉት? ዓይናችን እኮ አይደለም ያሉት። ምንድን ነው ያሉት? ቢቻላችሁስ ዓይናችሁን እንኳን አውጥታችሁ ትሰጡኛላችሁ ብዬ መሰክርላችኋለሁ አለ። አመለኩት አመለኩት።
እኛ እኮ የዘመርነው አይናችን ነሽ ብለን ነው። አይናችን ነሽ ማርያም ነው ያልነው። አይናችን ሰጣለሽ እንኳን አይደለም ያልነው፣ አይናችን ነሽ። የገላትያ ሰዎች እኮ ጳውሎስ እኮ አይናችን እኮ አይደለም ያሉት፣ ቢቻላችሁስ አይኖቻችሁን አውጥታችሁ ትሰጡኛላችሁ ብዬ መሰክራለሁ እኮ ነው ያሉት። እኔ ብፈልገው ኖሮ ማለት እኮ ነው። አይን ስጡኝ እንኳን ብላችሁ ለእኔ ለጳውሎስ ያላችሁ ፍቅር ጎልጉላችሁ ትሰጡኛላችሁ። አሃ ክርስቶስን ሸፍነው ክርስቶስን ጋረደው። አይ የገላትያ ሰዎች እኮ አበዙት። አሁንስ አይ አሁን ይሄ አምልኮን በዛ በዛ በጣም በዛ፣ ይሄ ቦታ እና በጣም አሁን በዝቷል እንላለን። አይ በዛ፣ አሁን መጠን አለፈ። አሁንስ መጠን አለፈ። አይ ጭራሽ አይን ጎልጉሎ ክርስቶስ ያብራላችሁ አይናችሁን አይደለም ያለ። እና የገላትያ ሰዎች የሰጡት ባጭሩ በዚህ መንገድ ነው express ያደረጉት ማለት ነው። አረ ስንት ይጠቀሳል በእናታችሁ፣ አረ ብዙ ነገር ማንሳት የሚቻለው እና እንደው ቃሉ በጣም ነው የሚከብደው እና እንደ ክርስቶስ ኢየሱስ ተቀበላችሁ። ይሄ እኮ በጣም የሚከብድ ቃል እኮ ነው። አሁን ገድለ ተክለ ሃይማኖት ላይ እናንተ በዚህ በኢትዮጵያ የምትገኙ እኔን ተክለ ሃይማኖትን እንደ ክርስቶስ ኢየሱስ ተቀበላችሁ የሚልስ ጸረ ወንጌል ክርስቶስን የሚሸፍን ጳውሎስ ነው ግን ያለው። አላፍ እንደውም ከላይ ቁጥር 14 እኮ ምዕራፍ 4 ቁጥር 14 ስናነብ እኮ አልተጸየፋችሁኝም እኮ ነው የሚለው። በደረሰብኝ መከራ ወንጌል መስበክ የደረሰብኝ መከራ አልተጸየፋችሁኝም፣ እንደው ተንከባከባችሁኝ። እና ይህንን የጳውሎስ ንግግር ተቀብለነዋል። እንደውም ደግሞ ጳውሎስ ምንድን ያለው የክርስቶስ ልብ አለን ደግሞ ይላል። አንደኛ ቆሮንቶስ አይደል የሚለው ምዕራፍ 1 ቁጥር 10 የክርስቶስ ልብ አለን። እንደ ክርስቶስ ልብ አለን እኮ አይደለም፣ የክርስቶስ ልብ አለን። እሺ ከፍጡራን መካከል የክርስቶስ ልብ ያለው ሰው አለ? እሺ እንዲህ ብናረጋትስ ድንግል ማርያም የክርስቶስ ልብ አላት ቢልስ? ተአምረ ማርያም እንደሚለው የድንግል ማርያም ሀሳብ እንደ አምላክ ሀሳብ ነው። እንደ እኮ ነው የሚለው ራሱ የአምላክን ሀሳብ ይመስላል ነው የሚለው። የትኛው ቃል ይከብዳል? እኛ የክርስቶስ ልብ አለን ብሎ መናገር ነው ወይስ ደግሞ የድንግል ማርያም ሀሳብ እንደ አምላክ ሀሳብ ነው የሚለው? ከባዱ ንግግር የትኛው ነው?
ያኛው ይከብዳል። የመጀመሪያው።
ግን ዋጥ አድርገን ጸጥ። አንተ ጳውሎስ እንዴት ነው የክርስቶስ ልብ አንተ የሚኖር? ቢያንስ እንኳን እንደ ክርስቶስ ልብ አለን በል እንጂ እንደ ጨምርበት። የክርስቶስ ልብ አለን ነው የሚለው። እኛ እኮ ነው ያለው። ለዛውም ተአምረ ማርያም እኮ የድንግል ማርያም ሀሳብ እንደ አምላክ ሀሳብ ነው። እና አይነ ልቦናችን ያብራልን ወንድማችን። እና ባጭሩ የመለስኩት ይመስለኛል። ዙሪያውን በጣም ያየሁት የአንተንም ጥያቄ ሌሎችም የሚጠይቁን ጥያቄ እንዳው ከመጽሐፍ ቅዱስ አንጻር እንዲጎበኙት መጽሐፍ ቅዱሳዊ ትምህርት እንዲመጣ ቅድም ያሬድም ያነሳው መጀመሪያ መጽሐፍ ቅዱስ መሰረታዊ ይዘን እንነጋገር ብለን ስላሰብን እንጂ የወንድማችን ጥያቄ በአጭሩ የሚመለስ ነው። ስለዚህ መቀበል ግድ ነው ነው ባጭሩ። ቀጥታ መልስ ከፈለግ።
በጣም አመሰግናለሁ መምህርዬ። በጣም በጣም እንኳንም ጠየቅኩኝ። ከታች በኩል comment ላይ እኔን ኦርቶዶክስ የውሸቱን ነው የሚል አስተያየት ነበረ። እኔ በፍጹም እንደዛ አይደለም። እንኳንም ጠየቅኩኝ። እንደውም ትልቅ መረዳት አሁን አገኘሁኝ። በእኔም ምክንያት በጥያቄ ምክንያት እርግጠኛ ነኝ በጣም ብዙ እውቀት ያገኙ ሰዎች ይኖራሉ ብዬ ነው የማስበው። ነገር ግን አሁን የዚህ አምስቱ መሰረተ ሃይማኖት የሚባሉት አምስቱ ሶላዎች እና በእኛ ደግሞ አምስቱ አዕማደ ምስጢር የሚባሉት እነኚህ ጎን ለጎን ሲቀመጡ አምስቱ ሶላዎች አመድ ሆነዋል። የሚታወቅ ነው በዚህ ሰዓት። በዛኛው ቤትም ያለው ገድላትና ድርሳናትን ሸልፋቸው ላይ ደርድረው ያንን ማውጣት ብቻ ነው ያለው አሁን የሚታየው ነገር ማለት ነው። እና ብዙዎች በር ላይ ቆመዋል ወደዚች ቤተክርስቲያን ለመምጣት። ተአምራትና ገድላትን ለመቀበል መጀመሪያ ወደዚች ሃይማኖት ውስጥ መግባት ያስፈልጋል። እንደ መምህራኑም አሁንም መምህራችንም እንዳስተማረን እነዚህን በህይወት የሚገኙ ናቸው እንጂ ለማመን ወደ ጥምቀት፣ ወደ ክርስትና፣ ወደ ኦርቶዶክሳዊት ለመምጣት መጀመሪያ የሚጠየቀው አምስቱ አዕማደ ምስጢርን ነው፣ መጽሐፍ ቅዱስን ነው የሚጠየቀው። እና ይህንን ካልተቀበልክ አይሆንም። ለምሳሌ አንድ ገድል ላይ የቅድስት አርሴማ ገድል ላይ የሆነ ተአምር የሚያይ አንድ ሰው ወደ ክርስትና ለመምጣት